እሺ፣ እንግዲህ ቢታንያ ኤርሚያስ እባላለሁ። የ G Power የ marketing team ሰራተኛ ነኝ።
ከመጀመሪያው ስንጀምር ወደ ዱባይ እንዴት መጣሽ?
That much ሰው እንደሚያወራው እንትን ለማለት ለማማረር አልሞክርም።
በዱባይ ታሪክ ስልሽ ዓለም አቀፍ ሳይሆን ከኢትዮጵያ የተዘጋጀ ኮንሰርት ቢታይ በጣም ትልቁ ይመስለኛል።
መኖሪያ ፍቃድ አለ፣ ቤት አለ፣ ደሞዝ ምናምን ምናምን ነገር።
ኤርፖርት ውስጥ እኔ AC አልመሰለኝ።
ስለ ቪዛ ያወራሁት እኔ ነኝ፣ ስለ ቪዛ process፣ because የሰው ትልቁ issue እሱ ነበረ። እኛ ባይኖርብንም ያው ሰውን ደግሞ ማየት አለብን ግዴታ፣ እና ስለ ቪዛ ነበር ያወራነው።
በሁለቱም፣ አሁን በቴዲ አፍሮም ኮንሰርቱም በዛኛው።
እና በጣም ምን ያህል የማዳም ቅመሞች ምናምን እንዴት እንደሚቸገሩ ነው ያየነው።
ባስ መጠበቂያው ራሱ AC አለው።
እኔ በቃ ገጠመኙ ሙሉ ሙሉ ይረሳል፣ ሙቀቱ ግን አይረሳም። መምዛር ልቀርጽ የመጀመሪያ ዓመት፣ የዛሬ ዓመት ማለት ነው። መምዛር ልቀርጽ ሄጄ በቃ እኔ it's normal ሙቀት ነው ለትንሽ ደቂቃ ነው። እውነት እኔ ከእኔ ራሱ እንደዚህ ላበላቡኝ አላውቅም። መቅረጽ አቅቶን ተመለስን። እንደውም እናንተን አይቼዋለሁ፣ የቪዛ travel ምናምን right፣ በጣም ብዙ ትልቅ company እንደሆነ ሰምቻለሁ። በዝና በደንብ አውቀዋለሁ። ዱባይ ለአንድ ቀን ስትቀመጥ 50 ድራም ትቀጣለህ።
እንዴት ነው፣ አግብተሻል?
ካገባሽ ነው እንጂ።
ካላገባች?
ካላገባሽ ኬት ታመጣለህ?
ፋንታዬ Business Group።
ሰላም ጤና ይስጥልን ውድ የፋንታዬ ፖድካስት ቤተሰቦች፣ ዛሬ እንግዲህ በአዲስ እንግዳ ተዘጋጅተናል። ራስሽን ብታስተዋውቂ ይሻላል።
እሺ፣ እንግዲህ ቢታንያ ኤርሚያስ እባላለሁ። የ G Power የ marketing team ሰራተኛ ነኝ።
አልተቻለችም እንግዲህ፣ ዘላ ወደ ስራዋ ገብታለች። በኋላ እንዳንጠይቅሽ ነው።
ፕሮግራሙ ሳይጀመር ትኬት ቆርጠሻል።
ያልቅብኛል።
ትንሽ ቆይታ።
አይቀርም።
ቢታ፣ እንግዲህ ያው አሁን ያለሽው ዱባይ ውስጥ ነው። ከመጀመሪያው ስንጀምር ወደ ዱባይ እንዴት መጣሽ?
ያው እንግዲህ እንደ ማንኛውም ህብረተሰብ ተሳፍሬ።
ኧረ በታክሲ ነው።
ያው ወደ ዱባይ የመጣሁት ከዚህ በፊት G Power company ነበር የምሰራው እዛው። ከዛ transfer ተደርጌ ነው የመጣሁት።
Okay፣ አዲስ አበባም እያለሽ G Power ውስጥ ነበር የምትሰሪው?
ትንሽ ጊዜ ሰርቻለሁ፣ ለአንድ ለ2 ወር።
ከዛን የዱባይ ቅርንጫፋችሁ ላይ ተላክሽ?
ከዛ የመጀመሪያው ገና ወደ ዱባይ ቅርንጫፋችን ገና ሲመሰረት ከመጀመሪያ batch ኦቹ ጋር ወደዚህ መጣኝ።
የማስታወቂያ እንትናችሁ እንዴት ነው ራሳችሁ የምታስተዋውቁበት መንገድ? እንትናችሁን የምትሸጡትን ነገር promote በማድረግ አይደለም አይደል? እኔ G Power ን እያወኩት ስራችሁን አላውቀውም ነበር ረዥም ጊዜ።
ብሶ እንደዛ ነው የሚለን። ያው G Power ከዚህ በፊት መጀመሪያ የሚሰራው elevator company ነው። የ8 አመት ልምድ ያለው elevator company የሚሰራው። አሁን ደግሞ በ solar system 2 አመት ሆኗል። G Power የ product ስም ነው። G Power የ product ስም ነው። ግን እኛ በ marketing ስንጠቀም ወደ product ኣችን አልገባንም። በሌላ አይነት ነገር ነው promote ምናደርግ የነበረው። So elevator ይሸጣል እና solar product ይሸጣል።
ግን እንደዚህ ዝም ብለህ ከውጭ G Power ን ስታይ ወደ event organize ምናምን አይመስልም?
አዎ፣ ብዙ ጊዜ እንደዛ ነው። ምክንያቱም ያው የሚሰሩት ነገር እንደዛ ስለሚመስል።
Actually ያው ዱባይ ላይ የምንሰራው product አንሸጥም። ምክንያቱም ዱባይ ላይ መብራት አይጠፋም። Elevator ም በደንብ እነ ሚትሱቢሺ ምናምን ነገር ስላለው እና አንሸጥም። ዱባይ ላይ event organizer ነን፣ ትልቅ የሚባል event organizer። አሁን እንደውም June 30 የቴዲ አፍሮ ኮንሰርት ከዚህ በፊት
እሱን በደንብ እናነሳውና
በዱባይ ታሪክ ትልቁ ይሆናል ማለት፣ በዱባይ ታሪክ ስልሽ ዓለም አቀፍ ሳይሆን ከኢትዮጵያ የተዘጋጀ ኮንሰርት ቢታይ በጣም ትልቁ ይመስለኛል።
አዎ፣ እንደ ሀገር አቀፍ እንኳን ራሱ ብትወስደው በጣም ትልቅ ይመስለኛል እንደኛ ሀሳብ yeah።
አይ አሪፍ። እዚህ እንደመጣሽ ቀጥታ ከ G Power ኦች ጋር ነው መስራት የጀመርሽው። ስለዚህ I think ብዙ challenge ኦችን አላየሽም ብዬ አስባለሁ። ግን በዙሪያሽ ካየሻቸውም ቢሆን ሴት ልጅ ሆና ወደ ዱባይ መጥታ የምታየው challenge ብለሽ የምታስቢው ነገር ምንድን ነው?
ያው እኔ እንዳልከው ብዙ challenge አላየውም። ቀጥታ ወደ company ውን የገባሁት everything ተሟልቶልን ነው እንትን ያለው፣ ቤትም ምናምን ሁሉ ነገር ተሟልቶልን ነው። ግን ያው እንደዛም ሆኖ personal life ደግሞ ይኖርሃል እና አለው በጣም ብዙ እንትን አለው። አንደኛ ከቤተሰብ መውጣቱ አለ፣ ኤጅ ካለ ምናምን፣ አረ የተሰሎት ብዙ ነገር አለ፣ ብቻ አለ። ግን ያው እኔ like እንዴት ነው that much ሰው እንደሚያወራው እንትን ለማለት ለማማረር አልሞክርም። Because እሰማለሁ፣ መኖሪያ ፍቃድ አለ፣ ቤት አለ፣ ደሞዝ ምናምን ምናምን ነገር።
ቪዛ ሰርቶ መጥቶ ስራም ማጣት አለና ትንሽ I think ለወንድ ያው የሴት ልጅና ወንድ ልጅ እኩል ናቸው፣ ግን ትንሽ ወንድ ልጅ ያው ችግር ሊቋቋም ይችላል ብዬ አስባለሁ። ና ቪዛሽ አልቆ የሆነ ነገር ውስጥ ችግር ውስጥ ስትገቢ ምናምን ሴት ላይ ትንሽ ይበረታል እንትኑ።
አዎ፣ እኛ እንደውም መጀመሪያ እንትናችን ቲክቶካችንን ካያችሁት መጀመሪያ ላይ ስለ ቪዛ ያወራሁት እኔ ነኝ፣ ስለ ቪዛ process፣ because የሰው ትልቁ issue እሱ ነበረ። እኛ ባይኖርብንም ያው ሰውን ደግሞ ማየት አለብን ግዴታ፣ እና ስለ ቪዛ ነበር ያወራነው process ኡ ማለት ነው።
እና በጣም ምን ያህል የማዳም ቅመሞች ምናምን እንዴት እንደሚቸገሩ ነው ያየነው። እና even የቪዛ process company ነበር የሚመስላቸው፣ ቪዛ የሚያሰራ company። እና ትንሽ ይከብዳል። ለሴት ደግሞ ትንሽ እንዴት ነው፣ ከሰው ጋር ብቻህን ከሆንክ ተቀላቅሎ መኖር ይከብዳል። ወንድ ልጅ ከማንም ጋር አድሮ ይኖራል። ሴት ግን ትንሽ ያው ዱባይ safe ስለሆነ እንጂ።
አዎ፣ safe መሆኑ በእርግጥ ምንም ውጭ የምታድር ዱባይ እኮ ምንም የሚመጣብሽ ነገር የለም። ግን አሁን እኛ ቪዛ እንሰራለን እና እንደውም ብዙ ሰዎች የሚገርምሽ ፍጥነቱ ነው እንደው የሚያስደነግጣቸው ማለት ነው። እና ቀለል ስለሚል ወደ ዱባይ ያው ቪዛ ሰርቶ ለመምጣት ይመጡና 30ው ቀን ሲያልቅ የአንድ ወር ካሰሩ ምናምን ትልቅ ችግር ውስጥ ነው የሚገቡት። እና በቅርብሽ እንደዚህ ያጋጠመሽ ሰው አለ overstay ውስጥ ገብቶ ምናምን?
አዎ አለ። በዙሪያ የማውቃቸው ሰዎች አሉ። እንደውም እናንተን አይቼዋለሁ፣ የቪዛ travel ምናምን right፣ በጣም ብዙ ትልቅ company እንደሆነ ሰምቻለሁ። በዝና በደንብ አውቀዋለሁ። ግን በአጠገቤ just social media ላይ የሚጠይቁኝ ይኖራሉ። ለምን እንደ ዱባይን መዞር ምናምን ነበር የምንሰራው። ለዛ ሰው በጣም በቃ ይጠይቀን ነበረ ዱባይ እንዴት ናት ምናምን ምናምን ነገር እንጂ in person ብዙ that much።
So ስለዚህ መምጣት ለሚፈልጉ ሰዎች እስቲ ምን ታያለሽ?
አሁን አሁን trend ሆኗል፣ አይታችሁት ከሆነ ከሀገር ልውጣ እንጂ ምናምን ነገር አደርጋለሁ።
ምናምን ሳቅ በሆነ ሙዚቃ የተሰራው።
እንደዛ የሚባል ነገር የለም። ስለ የለም ምንም ነገር ቢሟላልህም በራስህ ደግሞ የሚያስፈልግ ነገሮች ይኖራሉ። እና ለምትመጡ ሰዎች አንደኛ ቪዛህን ማሰብ አለብህ፣ መኖሪያ ፍቃድ። ዱባይ ለአንድ ቀን ስትቀመጥ 50 ድርሃም ትቀጣለህ። ይህንን 50 ድርሃም ማለት በኢትዮጵያ ሲመጡ ደግሞ አስበው። So ብዙ ነገር አለ።
ለአንድ ቀን ማለት ግልጽ ለማድረግ ቪዛሽ አልቆ ማለት ነው።
ቪዛ አልቆ፣ አሁን ለምሳሌ ይህ ቪዛ አልቆ እንደ ኢትዮጵያ አትቀመጥም ዝም ብለህ። So በየቀኑ የምትቆይባት ያለቀችብህ እንትን ይቆጥራል፣ ብር ነው የሚቆጥረው። So ወይ የሆነ በጀት ማድረግ አለባቸው። ስራ even apply ለማድረግ የስራ ልምድ ያስፈልጋል። የዱባይ ስራ ልምድ ማለት ነው። ይሄ እንደ ኢትዮጵያ አይደለም፣ ዲግሪ ምናምን ምናምን አያስፈልግም። የስራ ልምድ፣ ዱባይ ላይ የኖርክበት የስራ ልምድ አንድ፣ ቪዛ አለ፣ መኖሪያ ፍቃድ ማን ነው ቤት አለ። So ትንሽ ይከብዳል ብዬ አስባለሁ።
አዎ፣ በዛውም ልክ ደግሞ አሪፍ ሀገር ነች አይደል? ለሰራበት
እንዴ ለሰራበት ሰው በጣም፣ በተለይ safe ናት ለሴት፣ በጣም ለሴት አሪፍ ነው።
እዛም እያለሽ famous ነበርሽ?
አይ፣ እኔ G Power ነው ቲክቶክ ምናምን መስራት ጀመርኩት።
አዎ እኮ ኢትዮጵያ ውስጥ ያለው G Power እያላችሁ ትሰሩ ነበር ቲክቶክ ወይስ እዚህ ከመጣችሁ በኋላ ነው stream መስራት የጀመራችሁት?
እዚህ
Feedback ኡ እንዴት ነው ግን? አሁን ብዙ ጊዜ አያችኋለሁ፣ live ላይ ትቆያላችሁ፣ በጣም ብዙ ቲክቶክ ነው የምትሰሩት እና ህዝቡ ጋር ያላችሁ feedback እንዴት ነው?
ህዝቡ ጋር ያለው በጣም አሪፍ ነው። እንግዲህ እስካሁን እኛ ጋር ካለው ነገር በጣም አሪፍ ነው። እኛ like ብዙ ጊዜ እንደውም አልፈጀብንም፣ like 6 ወር ወይ 7 ወር፣ because በአንዴ ወደ ቀጥታ product ኣችን አይደለም ያስተዋወቅነው፣ funny ነገር ነው የምንሰራው ምናምን ነገር። እና ሰው ጋር ደግሞ እንደዚህ በ group አይተህ ከሆነ ዱባይ ላይ በ group የሚሰራ ሰው የለም። So ትንሽ ለየት ያደረገው ነበር እና ተቀባይነቱ በጣም አሪፍ ነው። ሰው ጋር ያለው ነገር አሪፍ ነው።
አይ፣ ሴት ሆኖ በዚህ social media ላይ መታወቅ ማለት ትንሽ ያስቸግራል ብዬ አስባለሁኝ። ና እነዛን ነገሮች ተቋቁመሽ daily ስራሽ ላይ ተገኝተሽ መስራት ማለት ትንሽ አይከብድም?
አይከብድም። Because if you have something like የሆነ ፕላን አድርገህ የምትቀመጥበት ነገር ካለ እነዚህ ነገሮች notice አታደርጋቸውም። አሁን አንተ እንዳልከው like struggle አላረግሽም አትልም። Because እንዴት ነው፣ ሰው ነህና የሆነ ከፍ ዝቅ ከሌለው አትኖርም። So በየሆነ ነገር ደግሞ እንትን ይኖረዋል። እና የሆነ አላማ ካለህ ለራስህ፣ because እኔ አሁን ቤተሰብ ትቼ ስመጣ፣ ትምህርቴን ትቼ ስመጣ የዩኒቨርሲቲ ተማሪ ነበርኩ። ዲላ ዩኒቨርሲቲ ነበር የምማረው። Half ላይ ነው አቋርጬ የመጣሁት። So አቋርጬ ስመጣ የሆነ ነገር አስቤያለሁ ማለት ነው፣ ትልቅ ነገር። So ያንን ትልቁን ነገር ነው ማስበው እንጂ እነዚህ ጥቃቅኑ ነገሮች ለእኔ ቦታ የላቸውም። እንደዛ ነው ማስበው።
የማትረሺው አጋጣሚ አለ ዱባይ ላይ?
ሁለተኛ ጥያቄ ደግሞ እሱን ከመለስሽ በኋላ የተሸወድሽበት ዱባይ ላይ፣ እርግጠኛ ነኝ ነገር ትሸወጃለሽ።
እንግዲህ ገጠመኝ፣ እኔ ገጠመኝ በቃ ሁል ጊዜ አላስታውስም። ካስታውስኩ ቆይ መልሼ እመጣለሁ። የተሸወድኩት ነገር ባስ ላይ በኖር card like በሜትሮ እንደሚከፈል አውቃለሁ እና ባስ ላይ ግን በኖር ካርድ እንደሚከፈል አላውቅም። እና ዝም ብዬ ነው የምገባው ምናምን ነገር እንደዚህ normal ነው። ከዛ ማላውቀው station ላይ አወረደኝ። ይሄ ቁጥር እንደሚታይ አይታችሁ ግን ቁጥር አለው ምናምን ነገር፣ በየቁጥሩ ነው የሚጥልክ እና ቁጥር እንዳለው አላውቅም። ሄድኩኝ፣ የሆነ ቦታ ነው የጣለኝ። ከዛ last station ውረጂ ተባልኩ። መልሼ ጠይቄ እንደገና ተመለስኩ። ባስ ምናልባት ባስ ተሸውጃለሁ።
እና ቢታ፣ ስራ ላይ በስራ ጉዳይ ልትቀርጹ ስትወጡ አሁን ብዙ ጊዜ outdoor ነው የምትሰሩት ና በዛ ምክንያት ያጋጠመሽ ገጠመኞች ካሉ?
እኔ በቃ ሙቀቱ፣ እኔ በቃ ገጠመኙ ሙሉ ሙሉ ይረሳል፣ ሙቀቱ ግን አይረሳም። መምዛር ልቀርጽ የመጀመሪያ አመት፣ የዛሬ አመት ማለት ነው። መምዛር ልቀርጽ ሄጄ በቃ እኔ it's normal ሙቀት ነው ለትንሽ ደቂቃ ነው። እውነት እኔ ከእኔ ራሱ እንደዚህ ላበላቡኝ አላቅም። መቅረጽ አቅቶን ተመለስን እና ለእኔ ትንሽ ለቪዲዮ shoot ምናምን ለስራ ሙቀቱ ይከብዳል።
እኔ ግን ሙቀት ሲነሳ ምን ትዝ እንደሚለኝ ታውቃለህ? ዱባይ ልመጣ ስል ስጠይቅ ሁለት ነገር በጣም ተነገረኝና ያላሳመነኝ ሙቀትና ዶሮ ርካሽ ነው የሚባል ነገር ሊያሳምነኝ አልቻለም። እንዴት የሆነ ሌላ ርካሽ መሆን ያለበት ነገር እያለ ዶሮ እንዴት ርካሽ ሊሆን ይችላል ብዬ እሱና ሙቀት ደግሞ ድሬዳዋ እኔ በተለያየ አጋጣሚዎች እሄድ ነበር። ድሬዳዋ በጣም ሙቅ ነው። ልክ እንደዛ አይነት ነገር እና ከድሬዳዋ ከበለጠ በቃ ሰው already የሆነ ነገር ሊሆን ነው እና በሚጋነነው ደረጃ አልመሰለኝም። ከዛ ስመጣ AC እንግዲህ አስቢ፣ ኢትዮጵያ እኮ ለመኪና ከራሱ ብርቅ ነዋል AC። ኤርፖርት ውስጥ እኔ AC አልመሰለኝም። ቅዝቃዜው ጭራሽ ሊገለኝ እንትን ውስጥ። ከዛ ምን አለ ምንድን ነው እንደዚህ የሚበርድ ሀገር እንዴት ነው ሙቅ ነው ያሉት ምናምን ብዬ ልክ ከኤርፖርት ስወጣ የሆነ ነገር መጥቶ ግርፍ አደረገኝ እንደዚህ እና የሆነ ጌታን prank እያደረጉኝ ምናምን ነው የመሰለኝ እንጂ ሙቀት ስትባይ የሆነ የሚሞቅ ነው ይመስልሽ አይደል? ከኢትዮጵያ ሆነሽ አሁን ዱባይ ይሞቃል ሲባል እንዴት ነው ይሄ በጣም የሆነ እንትን ነውና።
ወበቅ ነው ያለው።
አዎ።
እኔ አሁን ዲላ ራሱ ሙቀት ነበረ። Maybe ዲላ ካውቅ ወደ ሀዋሳ አጠገብ ነው እና ሙቀት ስለሆነ it's okay ችለዋለሁ ነገር ብዬ ነበር። ከዛ ከኤርፖርት ስወርድ አንተ ስትል ያስታውስከኝ፣ ከኤርፖርት ስወርድ ሙቀት ነው እና shame ይዞኝ መጠየቅ አዲስ ስለነበርኩ ዝም አልኩኝ። ሞቆኛል ግን ዝም አልኩኝ ነገር። ከዛ አሁንም ልክ ሆቴል ስንደርስ አይቀዘቅዝም። ከዛ ሙቀቱ ለኤርፖርቱ ብቻ መስሎኝ አልኩት ማናጀሬን። አይ በቃ እንደዚህ ነው የሚሆነው አለኝ። ማለት እንደዚህ ነው የሚቀጥለው አልኩት። አዎ እንደዚህ ነው የሚቀጥለው። Okay እሺ። ማለት መጀመሪያ shame ይዞኝ ነበረ። ከዛ ግን የሙቀቱ ነገር አይወራም። እውነት በጣም ሙቀት። አሁን ደግሞ ብሷላ።
አዎ፣ ግን ደስ የሚለው እኮ እያንዳንዱ ነገር እኔ በጣም ያኔ ካስደመመኝ ነገር ዱባይ አንዱም በዚህ ነው። ባስ መጠበቂያው ራሱ AC ያለው እያንዳንዱ ነገር።
Everywhere እንደዛ ናቸው። ደስ የሚለው ነገር እንዴት ነው ግን ሴት ልጅ ሆነሽ እዛው ሀገር ውስጥ ቢሆን እሺ፣ ከሀገር ውጭ ስትሄጂ ግን ቤተሰብ ጋር የነበረው ተቀባይነት እንዴት ነበር? አላስቸገረሽም? ላንቺስ?
አስቸግሮኛል በጣም። ለምን እኔ አንደኛ ለ2 ወር ነበር የመጣሁት። 2 ወር ብቻ እንትን ብዬ ልመለስ ነበረ። ከዛ እንደምቀጥል አወቅኩኝ። ግን በቃ ቤተሰብ ትንሽ ይከብድ ነበር። እኔ 2 ወር ደርሼ እመለሳለሁ ነበር ያሰብኩት። ከዛ ግን እንደምቀጥል 3 ወር 4 ወር ሆነኝ። ቀስ ቀስ እያለ even ሳልሰናበት ራሱ የመጣሁት ቤተሰብ ነበረ ምናምን ነገር እና ይከብዳል፣ በጣም ይከብዳል እንጂ።
አሁን እንግዲህ ያው ዱባይን እያነጋገረ ያለ ኮንሰርት አዘጋጅታችኋል። ከዚህ በፊት ደግሞ I think ሸገር ደርቢ እናንተ ነው ያዘጋጃችሁት። እንዴት ነበር? አሪፍ ነው እንዳሰባችሁት?
አሪፍ ነው። እንደ መጀመሪያ እንትን አሪፍ ነበረ። ያው የመጀመሪያ ላይ ቢዝነስ ስለሆነ ብዙም አትሰራበትም። አሁን ግን የቴዲ አፍሮ ኮንሰርት June 30 ከ9 ቀን በኋላ እሱን አዘጋጅተናል። እንግዲህ አሪፍ ታሪካዊ እንትን ምን ይመስለኛል።
አሪፍ ነበር የሸገር ደርቢ አቀባበሉ ምናምን?
በጣም አሪፍ ነበር። ሰው እንደውም expect አላደረግንም እንደዚህ። 3500 ሰው ነው የመጣው በመጀመሪያ እንትን። Even በአንድ ሳምንት ነበር promotion የተሰራው።
አንድ ሳምንት ብቻ?
አንድ ሳምንት ብቻ፣ እውነት አንድ ሳምንት ብቻ የተሰራው እና so በጣም አሪፍ ነበር። አሁን ደግሞ የቴዲ አፍሮ ምንም ጥርጥር የለውም
እንደሚመጣ።
ሸገር ደርቢን እኮ እዚህ አሰርታችኋል። እዚህ ራሱ
አሁን አሜሪካ ሊሄዱ ነው። ይሄ መጀመሪያ ከሀገር ውጭ ተጫውተው ነበር። አሁን
አላችሁ እንደዛ በእናንተ በኩል ነው ወይስ በሌላ promoter?
በሌላ በቃ promote ተደርገው ሊሄዱ ነው።
አሪፍ ሀሳብ ነው ግን በጣም ተወዳጅ ስለሆኑ እዛ።
አልተለመደም። I think እዚህ ተዘጋጅቶ ነው ያውቃል ከዚህ በፊት እንደዚህ ወይስ እናንተ የመጀመሪያዎች?
እኛ የመጀመሪያችን።
በሁለቱም አሁን በቴዲ አፍሮም ኮንሰርቱም በዛኛው?
አዎ፣ ኢትዮጵያ ላይ ያው event እናዘጋጃለን። Five Star event አለን። የ Five Star Entertainment fashion show፣ Afrovision fashion show፣ ቁንጅና ውድድር በየአመቱ በየአመቱ Miss Five Star ይመረጣል። ባለፈው ሞሬ ሄጄ ነበረ። Miss Five Star ውድድር በየአመቱ ይደረጋል። እዛ ልምድ አለን። እዚህ ግን የመጀመሪያችን ነበር።
እስቲ ደግሞ ትልቅ promotion ሰራንላችኋ። ከዛ ደግሞ እንትን ስለ personal እንሄድና እንዴት ነው አግብተሻል?
ይሄ ጋብቻ
ካላገባሽ ለባልሽ ቪዛ እንሰራልሻለን።
እንድታመጪ።
አዎ፣ እንዲመጣ ከኢትዮጵያ።
ካገባሽ ነው እንጂ።
ካላገባች።
ካላገባሽ ኬት ታመጣለሽ?
እሺ፣ ካገባችም ያ ከተመልካች አንዱን ሰርተልለት
ካገባች ነው እናመጣለን። የስልኳን ከዚህ በታች
ከዚህ በታች እንደ G Power እዚህ ጋር አስቀምጥ። ያው እጮኛ አለኝ፣ ገና በሰርግ ባላገባም እጮኛ አለኝ።
የት? ኢትዮጵያ? እዚሁ ቪዛውን እንሰራለን። በቃ እንግዲህ ምን እናድርግ?
ምን እናደርጋለን?
አዎ፣ እዚህ ከሆነ
ያው ለሰርጋችሁ መኪና።
የሆነች ቆንጆ ፎቶ።
ኦ ፋንቴ ፋንቴ ስቱዲዮ አለ ለካ፣ መኪና አለ።
መኪና
ፋንታይ ስቱዲዮ መኪና አለን።
መኪና
ፋንቴ ስቱዲዮ አለ።
እኔ ነኝ ጎበዝ ያስተዋወቅኩላችሁ። ከፈለጋችሁ የሰርግ መኪና አለ። ፋንቴ ደግሞ ስቱዲዮ፣ photoshoot፣ ቪዲዮ።
ቤተሰቦች ሲመጡ ቪዛ እንሰራላቸዋለን። By the way ቁም ነገር promotion አይደለም። ቪዛችን አሁን ብዙ ጊዜ በተለይ ሴቶች vlog ይሰራሉ አይደል? ቲክቶክ ላይ በጣም ብዙ ሴቶች vlog ሲሰሩ ያው የሰው ቪዲዮ እንትን አድርገን መጠቀም ስለማይቻል ነው እንጂ እንደ ድርጅት ብዙ ሰዎች 4 ቀን እያሉ ነው እንደሚሉት፣ ያው ዱባይ ልመጣ ፈልጌ 4 ቀን ፈጅቶብኝ ምናምን ነው የሚሉት። እና የእኛ ቪዛ ተሞክሮ ያለሽ እንግዲህ በጣም ረጅም ከተባለ 2 ሰዓት አይደል?
ሞክሯለሁ።
በጣም።
ረጅሙ።
2 ሰዓት?
ረጅሙ።
የምር ነው?
በጣም በቃ 30 minutes up to 1 hour
30 minutes በቃ ረጅም ከፈጀብን 2 ሰዓት።
Wow፣ አይ እንደ ሰምቼ አላውቅም።
እሱም 2 ሰዓት ራሱ በእኛ ሳይሆን ያው document ችግር ካለ ነው እንጂ በቃ maximum 30 minutes up ያው ፋንቴ ቢዝነስ ግሩፕ እንለያለን።
እንዴት ማለት ምን ለየት አደረገው? አይ የምር እኔ 2 ሰዓት ቪዛ ሰምቼ አላውቅም። Because አሁን mom በጣም ተመላላሽ ሰው ናት እዚህ ዱባይ ላይ እና እኔ 2 ሰዓት
የሚቀጥለውን ቪዛ እኛ ጋር ነው የሚሰራው።
Yeah.
ለእናቷ አንድ ቪዛኛ እንትን እንሆንና
Obviously.
ስፖንሰሩ ነው ታያለች።
check ታደርገዋለች። ቀጣይ ለንግድ ስትመጣ
አያችሁ፣ አሁን ወደ ጥሩ point መጣችሁ።
አሁን እንዴት ነው እስቲ ፋንቴ ቢዝነስ ግሩፕ አሁን I think ወይ በቴዲ አፍሮ መቼ ነው የተዋወቅነው በደንብ እንደ ድርጅት? በቴዲ አፍሮ ነው?
በኳስ።
በኳሱ ጊዜ አይደል? በኳሱ።
በምን ኳስ ነበረ? ይሄ ሌላ ዜጎች የኢትዮጵያ እግር ኳስና
No፣ በሸገር ደርቢም I think እኛ ጋር አሁን በዚህ አጋጣሚ ቪዛ ትሰራለን የነበረችው ሩቪኒ በወልዳ ነው ለትንሽ ጊዜ ረፍት የወሰደችው እንጂ እሷ እኮ አስታውቃላቸዋለች።
የሸገር ደርቢ።
ቀጮና ሰርታ የወንዶች ጉዳይ እንትን በጣም famous በሆነች ሰዓት እንትን ሆነ።
ከማቲ ጋር።
ከማቲ።
ከማቲ ጋር ያየነው መሰለኝ።
አይቻለሁ፣ አይቼዋለሁ ማቲ።
አስታውቅ ትኬት።
እና እንዴት ነው ከዛ በፊት ታውቂው ነበር ፋንቴ ቢዝነስ ግሩፕ?
አይ በቃ እኔ በኳሱ ነው የተዋወቅኩት።
ቲክቶክ ላይ የማታውቂም ነው?
አንድ ሁለት አይቼው አውቃለሁ፣ ግን ምን እንደነበር አላውቅም። Basic ነው እንደዚህ ሶስት አራት አይነት ስራዎች እንደምሰሩ አላውቅም ነበር።
አሁን በዚህ ለምን እንደጠየኳ ታውቃለህ? በዚህ የተነሳ ስማችን አሁን ፋንቴ ቢዝነስ ግሩፕ ሆነ እንጂ እንትኖች የተለያዩ ነበሩ። ለምሳሌ ምዕራፍ Tour and Travel እንደዚህ የተከፋፈሉ ነበሩና ስምንት ድርጅት አለ። አሁን እነሱን እየጠቀልናቸው ነው። አሁን ከምዕራፍ Tour and Travel ቀይረን ፋንቴ Tour and Travel አድርገነዋል። ሁሉንም በፋንቴ እንዲሆን ስማቸው ማለት ነው እንጂ አሁን ለምሳሌ ከኢትዮጵያ ወደ ዱባይ መምጣት ለሚፈልግ ሰው በጣም ብዙ ነገር ያቀላል። ፋንቴ ቢዝነስ ግሩፕ ትኬት አለ፣ ቪዛ አለ። ከትኬትና ቪዛ እኛ ጋር ስታስቆርጪ ከኤርፖርት እንቀበላለን፣ ሆቴል book እናደርጋለን፣ የመኖሪያ ፍቃድ፣ ሎጂስቲክ፣ ስቱዲዮ እና ውለታችን ይበዛብሻል። ሰርግሽ ላይ መስክሽን ያነሳሻል።
መስክ አዎ፣ ጥሩ አየክ፣ ጥሩ ሀሳብ ነው እሱ።
ከዚህ በኋላ ምን ያህል ጊዜ መኖር ሀሳብ አለሽ?
ዱባይ ላይ እኔ አንድ 3 ወይ 4 አመት።
በጣም መቆየት ትፈልጊያለሽ?
3 ወር 4 ዓመት ግን ትንሽ ነው።
ገና ትንሽ ነው እኮ ግን አዎ።
2 አመትሽ ነው አይደል?
2 አመት ማለት ከዚህ በኋላ ሶስት አራት አመት almost ወደ 5 አመት ሄደሽ።
No፣ አሁን 2 አመቷ ነው 6 አመት በኋላ ትመለሳለች ወደ ሀገሯ ማለት ነው። እንደ እቅዷ ትንሽ።
ውይ ትንሽ ነው
ለሴት ልጅ ከሀገር ወጥታ 6 አመት መቆየት በጣም it's too much።
ግን እንደ ሀበሻ ደግሞ ስታዩ እኮ እዚህ በጣም ብዙ የቆዩ አሉ።
አዎ፣ እንዲህ በጣም የሚገራርሙኝ አሉ።
እኔ ዱባይ ተመችታኛለች። By like ዱባይ እንደ ውጭ ሀገር አይደለች።
ለሴት ልጅ በጣም safest country ነች። አይደለም ለሴት ልጅ፣ ለማንኛውም ሰው safest country መሆኗ ደስ ይላል። ግን ያው ምንም ቢሆን እናት ሀገራችን።
እኔ ግን ከዱባይ ትወጣለች።
እሱማ እናትዬ።
አዎ፣ እንደ እናት ሀገር ያው።
ግን ትንሽ መስራት አለብን፣ ገና ነው።
አዎ፣ እሱም
By the way በዚህ አጋጣሚ አሁን እኛ የ tour package ጀምረናል ና እንዴት ነው ከሀገር ወጥተሽ ግን ሀገርሽ በጣም አይናፍቅሽም?
ኧረ ይናፍቀኛል።
በጣም ብዙ ሰው እንደዚህ አይነት ጥያቄ ስለሚጠይቀን በተለይ ከአሜሪካ፣ ከካናዳ ምናምን እንደዚህ ሀገርን ማስጎብኘት ብዙ ነው አይደል? በጣም ኢትዮጵያ የሚጎበኝ ነገር ያላት።
አዎ፣ ብዙ አለ፣ ብዙ አለ። ግን እኔም አንድ ሁለቴ ሄጃለሁ። በ2 አመት ውስጥ ሁለቴ ተመላልሻለሁ።
ትናፍቃለች አ?
አዎ፣ ይናፍቃል።
ግን ቢቲ አሁን እንደዚህ የቲክቶክ ወይ ደግሞ ሺጂ ፓወር ባትሰሪ ምን አይነት ሙያ ላይ የምትሆኝ ይመስልሻል?
ቆላላ አይደለች፣ ሞዴል ነው።
ኢትዮጵያ ውስጥ ያልገባችበት ሴት ያለውን ነገር ቢኖር?
Modeling ሰርቻለሁ።
Modeling።
ጂፓወር ላይ cast ተደርጊያለሁ።
ኧረ እባክሽ!
እውነት፣ ባለፈው ለቆንጅና ውድድር ገብቻለሁ፣ Five Star ቆንጅና ውድድር። ግን ባልሰራ ቲክቶክ ወድ ነበር ከድሮም ጀምሮ የመስራት፣ ግን ይሄ የ social media that much አልነበርኩም። ምናልባት እኔ መማር ምፈልገው የነበረው አርኪቴክት ነበረ ምናልባት።
Drawing ላይ ጎበዝ ነሽ?
ምንም አይደል፣ ግን እወዳለሁ፣ መማር እፈልጋለሁ።
ትስይኛለሽ?
አይ፣ ብዙም አይደለም፣ ግን በቃ ከ social media ው እኔ የ social media ሰው ነኝ በቃ መሰለኝ።
አትፈሪም?
እፈራለሁ። ድሮ እንደዚህ አልነበርኩም። የዛሬ አመት እንደዚህ አልነበርኩም፣ ግን
By the way ቲክቶክ እኮ አትፈሪም አይባልም። አይደል?
Update ታደርጋለህ።
No, አላይ ፊልም ሲሆን በጣም ብዙ crew አለ፣ የሆነ ነገር አለ።
ከኋላ ሰው
ቲክቶክ በቃ እንትኗን ትገዛለህ፣ stand ዷን፣ ራስሽ ነሽ። ብዙ ጊዜ ራስ ናቸው edit። Personal ቲክቶክ አለሽ?
አዎ፣ personal ቲክቶክ አለኝ። የጂ ፓወሩንም as a marketing ያው አብሮኝ የሚያግዝ ሰው አለ። ግን የጂ ፓወሩንም የምሰራው እኔ ነኝ።
ኧረ!
የምቀርጸውም edit ማድረገው post ማድረገው።
Editor ሆነሻል።
አዎ፣ editor ማለት ፍላጎቱ ነበረኝ። So train ተደረግኩ በ company ትንሽ፣ እሱ እንደዛ ማድረገው። ግን የ social marketing ላይ because ከጎን ለጎን ላይ marketing ማር ነበረ፣ marketing management፣ so marketing ኡ ላይ መሆን ይመስለኛል። ወይ ደግሞ ነጋዴ የረሳሁት because አንደኛ የመርካቶ ልጅ ነኝ።
ኦ፣ እሳቱ ላይ
So እኔ ነጋዴ መሆን ይመስለኛል። ጥሩ ነጋዴ ነው።
እንደ እናትሽ?
አዎ፣ እንደ እናቴ።
አሁንም ትመላለሳለች እናትሽ?
ምንም አይልም። አዎ፣ ትመላለሳለች።
ዱባይ እኮ በጣም ለንግድም አሪፍ ነች በጣም። እሺ፣ ለንግድ የሚመጡ ንግድ መጀመር የሚፈልጉት የሆነ ነገር ባያቸው?
ኑ በደንብ፣ ምንም ነገር ይሸጣል፣ ምንም ነገር ይለወጣል። እውነት ለንግድ አሪፍ ናት ዱባይ፣ አሪፍ ነው።
ስኬታማ ሴት ላንቺ ምን አይነት ሴት ነች? ወይም ደግሞ ስኬታማ ነኝ ብለሽ ታስቢያለሽ? ወይም ደግሞ ስኬታማ ነኝ ብለሽ የምታስቢ ምን ደረጃ ላይ ስትደርሺ ነው?
እሺ፣ መጀመሪያ ስኬታማ ነኝ ልል አልችልም። ያው ሰው ነክ ሙሉ ነገር አይኖርህም። በትንሹ በግማሽ ጎደል 50-50 አዎ፣ because በዚህ age ላይ ራሴን ችዬ ከቤተሰቦች ወጥቼ ራሴን ማስተዳደር ራሱ ትልቅ ነገር ነው። አንደኛ ለእኔ ቢያንስ 50% እንትን ብያለሁ። ለእኔ ስኬታማ ሴት ደግሞ ማለት ፍላጎቷ የምታቅ፣ የሚያስፈልጋትን የምታቅ፣ ማለት ሊደረግላት ስላሰበ ብቻ ሳይሆን የሚያስፈልጋትን ነገር የምታቅ እና ለራሷ የሚጠቅማትን ነገር የምታረግ ሴት። እና ደግሞ ሌላም ነበር ያልከኝ ለወደፊት ምን አይነት ደረጃ ላይ? አንደኛ ያው ቤተሰቦቼ እንደሆን የሚፈልጉት አይነት ሴት ብሆን ደስ ይለኛል። ይሄ በቃ ለራሴ በደንብ stand ቆሜ ቤተሰቦቼ ማስመሰግን ብሆን፣ እናቴን በደንብ እና በቢዝነሱ አለም በደንብ successful like ስል በቃ ቆሜ ራሴን በደንብ ስለ ራሴ explain ማድረግበት ደረጃ ላይ ማየው ይመስለኛል።
የየት ሀገር ልጅ ነሽ?
እኔ አዲስ አበባ።
ተወልደሽ ያደግሽውም እዛ ነው? የተማርሽውም ትምህርት?
እኔ እንደውም ተወልጄ ያደግኩት ጨርቆስ ገነት ሆቴል አጠገብ ነው የተወለድኩት። ከዛ አልቆየውም ብዙ፣ ወደ መርካቶ፣ ወደ አዲስ ከተማ ነው።
ታዲያ promoter ባትሆን ነዋ መርካቶ።
ታዲያ በጣም ቀውጢ ሰፈር ላይ እንትን ያለችው ና
እና እንደዛ።
ከበፊትም ጀምሮ active ነበር?
አዎ፣ ሚዲያ ላይ ምናምን ነገር በጣም ወድ ነበር። ከሚዲያ አልጠፋም ምናምን። አዲስ ከተማ ነው የተማርኩት። ከዛ 11 12 ደግሞ so ከሚዲያ ምናምን አልጠፋም ነበር።
ታስቸግሪ ነበር ትምህርት ቤት ላይ?
አይ፣ ከሰው ጋር ተቀላቅዬ ስላደግኩ መሰለኝ ሰው ጋር ለመቀላቀል አይከብደኝም።
እሺ፣ ደግሞ እንግዲህ እስቲ ወደ ተመልካቾቻችን እንሂድና I think አንቺ ቀጥታ መተሽ ስራ ስለሆነ የጀመርሽው ላታውቂው ትችያለሽ፣ ግን እንዲሁ ከልምድሽ የምታካፊያቸው ነገር ካለ። አሁን እኛ ሀገር በጣም ብዙ ምን ይገጥመናል መሰለሽ፣ ቪዛ እንሰራለን እንዳልኩሽ እና ቪዛ ሲባል ስራ የምናገናኛቸው ይመስላቸዋል። ና ምን አረግ መሰለሽ፣ ስራ ስለማናገናኝ ምክር፣ ነጻ የምክር አገልግሎት መስጠት ጀመርን። አሁንም በዚህ አጋጣሚ ከስር ባለው ስልክ ብትደውሉልን ማንኛውም አይነት የምክር አገልግሎት እንሰጣለን። እስቲ አንቺም ደግሞ መጥተው በጣም ስራ የሚፈልጉ ሰዎች አሉ፣ መምጣት የሚፈልጉ፣ ስራ መቀጠር የሚፈልጉ፣ ይህን ብታደረጉ የምታያቸው ነገር ካለ?
ያው እንግዲህ ያው መጀመሪያ ዱባይ መጥተው ስራ መስራት የሚፈልጉም ወይ ደግሞ ለመኖር የሚፈልጉ ሰዎች አንደኛ በጀት ማድረግ አለባቸው። ከባድ ነው ማለት አይቻልም። ምንም ነገር ከባድ የለም። ከሞከርከው ከባድ ነገር የለም። ጊዜ ይፈጃል እንጂ አይከብድም። So መሞከር ነው። ለምትፈልጉት ነገር ስራም ከሆነ በየ department ኣችሁ መሞከር፣ ለምሳሌ ቪዛ ደግሞ ከሆነ apply የሚያደርግላችሁ offer letter የሚልክ company ዎች አሉ። ቪዛ የሚልክላችሁ company ቢኖር አሪፍ ነው። ከዛ ሆናችሁ አንድ እሱን offer ብታገኙ፣ ሌላው መሞከር ነው። ይሄን ያህል ምንም የሚከብድ የተለየ ነገር የለው።
አዎ፣ በዚህ አጋጣሚ እኛም ፖድካስታችን ላይ ዱባይ ላይ መጥቶ ሊገጥማቸው የሚችሉ ችግሮችን በጣም ብዙ ጊዜ እያነሳ እናወራለን። እና ይሄ ማለት የማይቻል ነገር አትምጡ እዛ ሁኑ እያልን አይደለም። እና ለምን በጣም safe የሆነች ሀገር ነች። በዛ ላይ ስራ አለ፣ በደንብ አለ አይደል? Sales አለ፣ በጣም በርካታ ስራዎች አሉ። በቀላሉ ስራ ልታገኙ ትችላላችሁ። ግን ደግሞ ብዙ ጊዜ ከሀገር ውጭ ሲባል ጥሩ ጥሩ ነገሩን ስለሚነገረን እኛ ያው መቶ ሊገጥማቸው የሚችላቸውን ችግሮች እናነሳለን። አሁን ለምሳሌ ድንገት የወጣ፣ እኛ እንኳን ከመጣን በኋላ የወጣ ሰሞኑን ትንሽ እንትን አላል airport ላይ ምናምን ብር ካልያዙ እንዲህ እንዲህ አይነት information ኦችን የምንሰጠው ይሄ እንዳይመጡ፣ ተመልካቾቻችን ወደ ዱባይ እንዳይመጡ ሳይሆን የበለጠ እንደውም መጥተው ግን ጥንቃቄ እንዲያደርጉ ነው። እና እስቲ ወደ እንግዳችን ደግሞ በደንብ ስንመለስ፣ by the way ዱባይ ያወፍራላ?
ያው ብዙ ነገራቸው fat ኣቸው ስለሚበዛ ነው።
ከዛ ይልቅ ደግሞ ርካሽም ስለሆነ፣ ምግብ እኮ በጣም ርካሽ።
በነገራችሁ ላይ ርካሽ የሚሆነው እዚህ ስትኖሩ ነው። ነዋሪ ሆናችሁና visitor ሆናችሁ ስትመጡ እኩል አይደለም።
Visitor ስትሆን ያው ኢትዮጵያውን ብር መንዘረ ስለሆነ የምትመጣው፣ ነዋሪ ስትሆን ግን ኑሮ በጣም
ስትመጣ የምታገኘውን በድራም ስለሆነ መልሰህ እንትን የምትለው በዛው ነው እንጂ visitor ሆናችሁ ሲሆን ትንሽ ይከብዳል። ርካሽ ነው ስለተባለ ብቻ አታውጡ ዝም ብላችሁ።
እኔ አላቅም እውነት፣ እኔ አልወፈርኩም። የ2 አመት ሆኖኛል።
ፈልገሽው አይደለም?
እኔ ፈልጌ አይደለም።
እውነት? እኔ ደግሞ በጣም ተጠንቅቀሽ ነው የመሰለኝ።
እውነት ተፈጥሮ ነው። እኔ ተፈጥሮ ነው። ግን ደግሞ እኛ company መወፈር አይቻልም። ለሱም ደግሞ እንጠነቀቃለን።
ሞዴሎች ስለሆናችሁ ብዙዎች።
ብዙዎቻችን ሞዴል ስለሆንን መወፈርም አይቻልም።
ከመሀላችሁ ታዲያ ያስቸግረዋል?
እንዴ አለ በደንብ። እስቲ ዝም ብላችሁ ቪዲዮላችን ላይ ገባ ገባ በሉ፣ የወፈሩትን ታዩታላችሁ።
በደንብ አይ I think ሙቀቱም
ሙቀቱ፣ እኔ ግን ስለምንቀሳቀስ ቶሎ ማለት አልቀመጥም፣ ብዙ ቦታ እንቀሳቀሳለሁ። ለዛም መሰለኝ አማልወፍረው።
ስንተኛ ልጅ ነሽ ለ family?
አንደኛ።
የመጀመሪያ ልጅ? ኧረ እባክሽ።
አዎ።
የመጀመሪያ ልጅ ሴት ስትሆን በረከት አለው ይባላል።
የመጀመሪያም የልጅ ልጅ ከቤተሰብ በሙሉ።
ኧረ እባክሽ። ስንት ናቸው አጠቃላይ?
ወደ 11 ደርሰናል የልጅ ልጅ።
አዎ፣ አረ ልጆች ልትል መስለኝ ማለት ነው። አዎ እኮ የፈጠነ ማለት ነው።
ሁለት ጊዜ አንድ መጀመሪያ ልጅ ሆኜ ነው የመጣሁት አለች። የሆነ ሰዓት ደግሞ እና እስቲ እድሜ ስንት ነው? ቆይ በጣም ስለ እድሜ አውርተሽ።
እና እኛ ቤት ሁለት ልጅ ነን።
Okay፣ እድሜሽ ላይ ነበርን።
አይደለም።
እቺን ጥያቄ እንደ ጦር ይፈሯታል።
ሁለት ነን። አንድ ታናሽ ወንድም፣ አንድ ታላቅ፣ እኔ ብቻ።
ሁለት ናችሁ። Wow፣ ደስ ይላል። ተገላቢጦሽ ነን ከኔ ጋር።
ስለዚህ እድሜ ስንት ነው?
22።
በጣም ቆየች።
ቅዳሜና እሑድ ሳይቆጠር።
የምር 22 ዓመቴ ነው።
22።
እሱንም ከአንድ ወር በኋላ ነው የሚይዘው።
አዎ።
እኔ 19 ዓመቴ እያለሁ ነው የመጣሁት ዱባይ። ከዛ 18 ዓመቴ 18 ዓመቴ ምናምን ነው ዩኒቨርሲቲ የገባሁት።
By the way በጣም ጎበዝ ነች። ለምን ሴት ስትሆን I think
Early ነው የጀመርኩት። እኔ ትንሽ ፈጥኛለሁ ደግሞ ከቤቱማ። እውነት ሰው አሁን እድሜ ስናገር አያምንም። ዱባይ ላይ 22 ዓመት የሆኑ ከዛ ዩኒቨርሲቲ ተምሬ ምናምን በጣም ቶሎ ነው እንትን ያልኩት። እንደገና
ያሳምናል ግን እድሜ አይደል?
አዎ፣ ለዚህ ነው እኮ ቅድምም ስኬታዊ ነሽ ወይ ብዬ ጠየኩትና በ22 አመት ዱባይ ላይ ለብቻሽ እየኖርሽ ራስሽን ችሎ መኖር ማለት ትንሽ ይከብዳል።
ፊቴ ራሱ ያሳምናል።
እና ከዚህም በላይ ሆኖ በዛ ላይ እጮኛ አለኝ ብለሻል። ስለዚህ የ life ሽን ግብ እየጨረስሽ ነው ያለሽ። ከዚህ በኋላ ትዳር አለ፣ ቤተሰብ መመስረት አለ፣ ብዙዎቹ ነገሮች ጨርሰሻል ለማለት ያክል ነው። እና አሪፍ እድሜ ላይ ነሽ ያለሽ።
በዚህ ከሴት በጣም ባለፈው interview እናድርግ ስልሽ እያወራን ነበር አይደል? ሴቶች ያው ሁሉንም ሴቶች አይደለም ግን ልክ እንደ ስራ በወንድ መተዳደርን እንደ ፕላን ያደርጉታል። አንዳንድ ሴቶች በጣም ጠንካራ ሴቶች እንዳሉ ነው ማለት ነው። ስለዚህ ብዙ ሰው አሁን ዱባይ መጥቶ መስራት ላይ የሚፈልግ ሰው አንቺ በጣም ምሳሌ መሆን ትችያለሽ።
ካልክማ
አይደል? አዎ፣ ራሷን እያስተዳደረች አሁን ቤተሰብ ጭራሽ መትረፍ ከቻልሽ።
አዎ። አይ እግዚአብሔር ይመስገን። አንደኛ እመቤቴ ረድታኛለች። ማለት አሪፍ ኤጅ ላይ ነኝ ያለሁት። በ22 አመት እድሜ የስራ ወጥተክ ሰርተክ ለዛውም ከሀገር ውጭ ምናምን ፈጣሪም ካለ ደግሞ የራሴን future life እያሰብኩ ነው። ያው እንግዲህ ፈጣሪ ሲረዳህ ነው እንጂ ያው እንደኛ አይደለም። ለዛ ነው 50-50 ምንም ማለት።
ግን ታናናሾችሽን ትቆጫቸዋለሽ? ተቆጪ አትመስይም ስትታይ።
ተቆጪ አይደለሁም ይሄን ያክል። ቶሎ ተናዳጅ ነኝ፣ እናደዳለሁ እንጂ ተቆጪ አይደለሁም። ግን ያው አንድ ወንድም ነው ያለኝ፣ እሱን እቆጠዋለሁ። ያው already ግን አድጓል አሁን።
አይመስልም። በጣም ተጫዋች ስለሆንሽ እንደዚህ።
ተጫዋች ነኝ፣ ግን ቶሎ ተናዳጅ ነኝ። ቶሎ ነው የምናደደው እኔ።
በሴት
እናደድበታለሁ በጣም እንዲህ ብዙም ታላልኩኝ።
አይ አሪፍ ነው። እንግዲህ አሁን እንዴት ነው ቤተሰቦችሽን ወደዚህ ጠቅልሎ ለመምጣት አስበሻል?
አረ ሀገራችንን ኢትዮጵያ እንዴ እዛው ይኑሩ።
አይ ግና ከዚህ በኋላ 3 አመት ይጠብቁሽ።
አዎ፣ እኔ 5 አመት ልቆይ እችላለሁ ከዚህ በኋላ።
Okay፣ እዚሁ አግብተሽ ለመኖር፣ እዚሁ አግብተሽ settle ለማድረግ?
እዛ ገባና ኢትዮጵያ፣ ከዛ ወደዚህ እመለሳለሁ።
ወጪ ቁጠባ ትላለሽ፣ ወጪ ቁጠባ ትላለሽ።
By the way በእርግጠኝነት ይኸውልህ ብዙ ሰው እኔ አሁን በቅድም እንዳልኩሽ ነውና የ tour package ጀምረናል። Tour package ኡን ከፋፍልን ነው ሰሜንን ሰው እንዲጎበኝ፣ ደቡብን፣ ሁሉንም ፌስቲቫሎች ለምሳሌ እነ ጥምቀት፣ ኢሬቻ፣ ሁሉንም፣ ገናን፣ የተለያዩ እና ለምሳሌ አልነጃሺ ኢትዮጵያ ውስጥ ነው። ይህን ማስታወቂያ ስናደርግ እየመጣ ያለው እንትን feedback ኡ በጣም እኔ አልጠበቅኩም። ሊያውም ከሀበሻው በቃ የሌላ ዜጋ እንደዛ ቢያደርግ ምንም አይገርምሽም። ምክንያቱም መጎብኘት ይወዳሉ። ሲያዩዋት የሆነ ነገር በጣም ብዙ ሀበሻው በጣም ጉጉት አለው ሀገሩን እንትን ማለት የማየት ብዙ ነገር። እና እንዴት ነው እስቲ አንቺ እንደዚህ አይነት ነገር?
እንዴ እኔ I have plan በደንብ በደንብ፣ በተለይ በቃ የራሴ ነገር ሲኖረኝ በጣም ነው ኢትዮጵያ መጎበኛት። ለምን መጀመሪያ የራሴን ሀገር ነው መጎብኘት ፈልገው። በጣም የሚጎበኝ ሀገር ነው ያለው።
እስኪ መጀመሪያ እድሉ ብታገኝ የትኛዋን ትጎበኛለሽ ከኢትዮጵያ ውስጥ?
ሀረር። ሀረር፣ ድሬዳዋ በጣም መሄድ የምፈልግበት ቦታ ነው።
ሄደሽ አታውቂም?
ሀዋሳና በቃ ዲላ ነው የሄድኩት። እኔ ስም ወጥቼ አላውቅም።
እኔ እንዴት እንደምወዳት እነሱ ነገር።
ውጭ ሀገርም ወጥቼ አላውቅም። የመጀመሪያ ነው ጀመር ወጥቼ አላውቅም። ግን በቃ ሀረርና ድሬዳዋ። የድሬዳዋ ልጅ ነህ right?
እኔ አይደለሁም። በዛ ተመላልሼ እንጂ
ለምን እሱ ይቅርታ።
እኔ የአዳማ ልጅ ነኝ፣ የአዳማ ልጅ።
የአዳማ
እኔ ብዙ ቅድም ብዬሽ ነው ሙቀቱ I think ስለ ሙቀት አመላለስ ነበረ።
አዎ፣ ሙቀቱ ስላልከኝ ነው።
ባለቤቴም የድሬዳዋ ልጅ ነች።
ኦ፣ የድሬዳዋ ልጆች በጣም የሀረር ልጆች ደስ ይላሉ።
አዎ፣ በጣም አሪፍነቱ ያው ቅድም ቃልም እንዳወራው ፋንቴ ቱሪዝም በተለያዩ ኢትዮጵያ ዱባይ ላይ ብቻ ሳይሆን ከኢትዮጵያ ውጪ በተለያዩ ሀገራት የሚኖሩ ትውልደ ኢትዮጵያዊንም የሌላ ሀገር ዜጎችም ኢትዮጵያን መጎብኘት ከፈለጉ ተብሎ የተዘጋጁ የ tour package ኦች አሉ። እነሱን ፓኬጆች መጠቀም ይችላሉ። በደንብ አገሪቷን ማወቅ ከፈለጉ አሁን ብዙ ጊዜ አንዳንድ ሰው ብቻውን መሄድ ሊፈራ ይችላል፣ ወይም ደግሞ የሚያውቅ ሰው ላያገኝ ይችላል። እና እነዚህ ነገሮች ሁሉ ከግምት ውስጥ በማስገባት ፋንቴ ቢዝነስ ግሩፕ ከፋንቴ ቱሪዝም and Travel ጋር በመተባበር በጣም ትልቅ የሆነ ፓኬጆችን አዘጋጅተናል። ሰሞኑን በየቲክቶካችን በየ social media ዎቻችን እየተፖሰቱ ነው ያሉት። ስለዚህ በተለያዩ ሀገራት የምትኖሩ የትውልድ ኢትዮጵያውያንም የሌላ ሀገር ዜጎችም እነዚህን ፓኬጆች መጠቀም ትችላላችሁ እንላለን። አንቺም አንድ ቀን ስትወስኝ
እንዴ
By the way ሀረርን ለምሳሌ እኛ ብናስጎበኛት ሲመችሽ ችግር የለም፣ ስፖንሰር
እንችላለን።
ደስ ይለኛል።
ስፖንሰር።
እኛ ስፖንሰር ላይ ችግር የለም።
እኔ በቃ በስፖንሰር ተንበሸበሽ አልቻልኩም።
የሚገርምሽ ሀረር አሁን ያለንበት ለምሳሌ UAE የእስልምና እምነት ተከታዮች የሚበዛባት ሀገር ነው አይደል?
አዎ።
እነሱ የግድ በቃ እዚህ ያለ ሰው ለምሳሌ በቃ ኢትዮጵያ መጎብኘት አለበት ብዬ አስባለሁ። ሀረርን አሁን አንቺ ማየት የምትፈልጊያትን ሀረር ለምሳሌ 99 ምናምን አይደል እንትን አለ፣ 99 አካባቢ መስጊዶች አሉ፣ አልነጃሺ አለ እና በጣም ኢትዮጵያ ያልተወራላት ያልተነገረላት ገና ብዙ ማለት ብዙ መታየት ያለባት ቦታ።
Okay። አዎ፣ አይ በደንብ እንዴ ሀገራችን ነው ማየት አለብን። በተለይ አሁን ላይ ደግሞ አይታችኋል ሰባተኛዋ ከተማ የተሰራች እንደሆነ ኢትዮጵያ ላይ አልሰማችሁም? በኦቪድ ሪል ስቴት። በዚሁ አጋጣሚ የጂ ፓወር ቴዲ አፍሮ ኮንሰርት የፕላቲኒየም ስፖንሰሮች ናቸው። ኦቪድ ሪል ስቴት ሰባተኛው ከተማ ወደ ገላንጎራ የሰባተኛው ከተማ ነው እና በጣም ይሄ like ኢማር ምናምን ሾባ እንደሚባሉ ሪል ስቴቶች አሉ። እንደዛ ነው የሚሰራው።
አንድ እንትን እያሉ ነው።
Community ነው። ሞል አለው ምናምን swimming pool አለው እና በጣም አሪፍ ነው። እኔ I have plan እውነት ለመግዛት እንትን ሳይሆን በጣም አሪፍ ነው።
አዎ። በጣም አሪፍ ነው። አሁን እየተካሄደበት ያለውም እንትን motive አሪፍ ስለሆነ ወደፊት እንግዲህ ውጭ ሀገር ላይ የሚኖሩ የውጭ ዜጎች ወደ ኢትዮጵያ በቪዛ የሚገቡበት ቀን ያን ያህል ሩቅ አይሆንም ብለን እናስባለን።
የሚገርም ነገር እንትን ያስተዋልኩት ነገር ኢትዮጵያ ላይ አሁን አይተሽ ከሆነ ብዙ ሰው ወደ ውጭ ለመውጣት ይፈልጋል። እና እውነት ለመናገር በጣም ብዙ ሰው እኔ ሀገሩን የሚወድ አይመስለኝም ነበር። ለምን ሀገር መውደድ ማለት ጥላቻ አይደለም፣ ግን በቃ ሁሉም ሰው መውጣት፣ አዎ፣ ወጥቶ በቃ እንትን ማለት ነበር የሚመስለኝና ገና ማስታወቂያቻችንን እየተለቀቅን ነው። ገና በሁለት በሶስት ማስታወቂያ ግን በጣም ይገርምሻል። የሆነ እንትን ትያለሽ፣ ሰው even ታውቂያለሽ comment ላይ ምን እንደሚሉ፣ ጉጉት አላቸው ሰው በቪዛ እንዲገባ ወደ ኢትዮጵያ። ሰው ልክ ዱባይ ላይ ስትመጪ ቪዛ እንደሚቆረጠው ምናምንና የዱባይ ቪዛ ስታገኝ፣ የአሜሪካ ቪዛ ስታገኝ እንደምትደሰችው የኢትዮጵያን ቪዛ እንዲኖራት ወዳ ሰው ይመኛልና በእርግጠኝነት busy ነው የምትሆነው አይደል?
ደስ ይላል እውነት።
ብዙ promotion ስለሚሰሩ ከዛ ላይ ጊዜሽን ሰጥተሽ ስለመጣሽ እናመሰግናለን። እንግዲህ ለሚያደንቁሽ ለሚከታተሉ ሰዎች በመጨረሻ ማለት የምትፈልጊው ነገር ካለ?
ያው እንግዲህ ፋንቴ ግሩፕ እንደ እንግዳ አድርጎ ስለጠራኝ አመሰግናለሁ። ሌላው በቅርብ ላለን June 30 የቴዲ አፍሮ ኮንሰርት በኮካኮላ አሬና ይደረጋል። ማንኛውም አይነት ሀበሻ አቅርቦበት የማያውቅ ለቴዲ ብቻ የተዘጋጀበት ቦታ ነው። So እዛ መተን እንገናኝ እና እናንተንም በጣም አመሰግናለሁ። ያው follow አርጉ፣ እንደተለመደው like አርጉ ፋንታይን ግሩፕ።
በዚህ አጋጣሚ ቴዲ አፍሮ ላይ ምንም አይነት ነገር እንትን አያስፈልግም ማለት ግልጽ ለማድረግ ለሰራችሁ promotion ፓስፖርት፣ ID?
ቲኬት ብቻ ነው። ምንም አያስፈልግም። በዚህ አጋጣሚ ፓስፖርት፣ ID ስጠይቁ ለነበራችሁ ሰዎች ፓስፖርትም ID ም አያስፈልግም፣ ቲኬቱ ብቻ ነው። Already 200 ቲኬቶች አልቀዋል። በጣም sold out እየሆኑ ነው ቲኬቶች። So
200 ትኬት ማለት
የ200 ድርሃም የሚገዛው ቲኬት አለቀ፣ sold out ሆኗል። So አሁን ከ250 የሚጀምረው ነው ያለው። ID ምናምን አያስፈልግም። Transportation ከፈለጋችሁ አቅርበናል። ይሄ ነው እንግዲህ።
ውድ የፋንታ የፖድካስት ተከታታዮቻችን፣ ዛሬ እንግዲህ ቢቲን ይዘንላችሁ መጥተን ነበር። በቀጣይ ደግሞ ከሌላ እንግዶች ጋር እንገናኛለን። በ comment ላይ ዱባይን በተመለከተ ብትሰሩልን ብላችሁ የምታስቡት ነገር ካለ ጻፉልን። ከዛ ጋር የሚገናኝ ሰው ጋብዘን የምናቀርብላችሁ ይሆናል። ስለተከታተላችሁ እናመሰግናለን። ሰላሙ።
ፋንታዬ ቢዝነስ ግሩፕ።